ስደትን እንደ ተራ ነገር በሶስት ቃል ብቻ ስደት ብሎ መጥራት በጣም ያቃልለዋል ብዬ ነው የማስበው። እንደው ረዘም ያለ ቃል ያስፈልገዋል። በጣም ያሳዝናል። ፈጣሪ ከእንደዚህ አይነት ነገር ይሰውረን። በእህታችን ላይ የገጠማት ነገር ምንድን ነው የሚለውን በዝርዝር የምነግራችሁ ይሆናል። ይህን ቪዲዮ ለሁሉም ድረስ like፣ share ማድረጋችሁን ግን በጭራሽ እንዳትረሱ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ በክርስቶስ ብዝት ትርፍ ይበልኝ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት መግቢያው ላይ እህታችን እንዳያችኋት ቪዲዮ ረዘም ያለ ነው፣ ግን ቀንጨብ አድርጌ ነው ያስገባላችሁ። እኔ በጣም ያሳዝናል የደረሰባት ነገር። አሁን ላይ በብዙ ሰዎች ላይ እየደረሰ ያለ ነገር ነው። በጣም በብዙ ሰዎች ላይ ማለት ነው። ብዙዎቻችን አረብ ሀገር ሆነን ሲያመን የምናደርገው ነገር ምንድን ነው? ያው ሰዎቻችን ይጠይቁናል፣ ተመርምረን ምናምን ሳይሆን ቤት ውስጥ ያለ መድኃኒት ነው የምንሰጠው። ምንም ይሁን ምን የምናውቀው ነገር የለም፣ እንወስዳለን። ይህች እህታችን እንግዲህ ገና ከኢትዮጵያ በቅርብ ነው የመጣችው። አረበኛ ራሷ አታውቅም። ሴትየዋ እየቀረጻቻት እያወሩ ነበር የነበረው ማለት ነው። ትመጣለች። ምንድን ነው የሆንሽው? አሞሽ ነው ወይ? ሐኪም ቤት ልውሰድሽ ወይ? ምንድን ነው የተፈጠረው ነገር እያለች ታጫንቃታለች። ምንም በቃ የምታውቀው ነገር የለምና ባባ መድኃኒት ሰጥቶኝ ነው ብላ የሆነ መድኃኒት ታሳያታለች። ምንም ስለሆነችው አያውቅም። አሞኛል ስትለው ግን ሄዶ መድኃኒት ይገዛላታል። ያንን መድኃኒት ትወስዳለች። እንግዲህ በጣም ድክም ብላለች የሌለ ማለት ነው። ሐኪም ቤት ሳትሄድ ምን ሳትል ነው ያንን መድኃኒት እየወሰደች ያለችው። ያለችበት ሁኔታ ድክም ብላ ነው እንግዲህ ሴትዮዋ እየቀረጸቻት እየጠየቀቻት ያለችው ማለት ነው። ያንን መድኃኒት እሷ በሌለችበት ነው ሰውየው አምጥቶ እየሰጣት። ልጅቱ ገና ከኢትዮጵያ መምጣቷ ነው። እንግዲህ ከኢትዮጵያ ሲመጣ ለመጀመሪያ ጊዜ ሀገሩ ሲቀየር ራሱ አንደኛ የእኛ ሀገር አየርና ሌላ ሰው ሀገር አየር አንድ አይነት አይደለም። በጣም የተለያየ ሰማይና ምድር ማለት ይቻላል። በቃ ወበቅ ነው፣ መተንፈስ አትችሉም። በጣም ከባድ ነው። እሱ ራሱ በሽታ ነው፣ ሌላ ነገር ነው እስከሚለመድ ድረስ። ሌላው ነገር ጭንቀት አለ፣ የቤተሰብ ናፍቆት አለ። እስከምለምዱ ድረስ ራሱ ይሄ ተጨማምሮ በሽታ ይሆናል ብዬ ነው ማስበው። ሌላ መድኃኒት አያስፈልገውም። ያው ጭንቀት፣ መረጋጋት ብዙ ነገር ነው እና ይሄም ነገር ሊሆን ይችላል። ነገር ግን ቋንቋ ስለማትችል እሷም ስለተጨነቀች ሰውየው እንግዲህ የማይሆን መድኃኒት አምጥቶ ሰጥቷታል ማለት ነው። ያንን ነገር ከወሰደች በኋላ ልጅቷ የመጨረሻ ነው ወዲያው የደከመችባቸው። እና ምልላችሁ ነው እባካችሁ ተጠንቀቁ። ይሄ ነገር በጣም ብዙ ልጆችን እየጎዳ ነው ያለው። ብዙዎች እየተጎዱ ህይወታቸውን እያጡ ነው ያሉት። ህይወታቸውን ከማጣትም በላይ እንግዲህ ብዙ አይነት ህመም ላይ እየተጋለጡ ነው ያሉት። ምክንያቱም ለአንድ ሰው የታዘዘ መድኃኒት ለሌላ ሰው አይሆንም። እንደዚሁም ደግሞ በሽታችን ሳይታወቅ ጸጥ ተብሎ የሆነ መድኃኒት የሚዋጥ መድኃኒት በተለይ መጠቀም አለብን ብዬ አላስብም። ለብዙ ነገር እንደሚያጋልጠን ምንም ጥያቄ የለውም። ይህን ደግሞ በጣም ብዙ ዶክተሮች ደጋግሞ ተናግረዋል። ለአንድ ሰው የታዘዘው ነገር ለእናንተ ሊሆን ስለማይችል ተጠንቀቁ። ምናልባት በሽታችሁ ህመማችሁን ተመሳሳይ ነገር እንኳን ቢሆን መድኃኒት ሐኪም ቤት ሄዳችሁ ካላረጋገጣችሁ፣ አማርኛው ራሱ ተምታታብኝ፣ ካላረጋገጣችሁ እንዳትወስዱ እንደዚህ አይነት መድኃኒት ብለዋል። እና በእውነት እሷን ካየኋት ወዲህ ታውቃላችሁ ውስጤን በጣም ነው እንትን ያለኝ። በጣም ነው የምታሳዝነው። አዲስ ሆናችሁ እንደዚህ አይነት ነገር ሲገጥማችሁ በጣም ነው ልብ የሚያመውና ጓደኞች፣ ቤተሰቦች የምልላችሁ ነው ታመናል ብላችሁ ሐኪም ቤት ላለመሄድ፣ ወጪ ላለማውጣት፣ እንደዚሁም ደግሞ እነዚያ ሰዎች ታመምኩ ስላቸው ያመነጫጭቁኛል ብዙ ብዙ ነገር በማሰብ የማታውቁትን መድኃኒት ወስዳችሁ ለሌላ በሽታ እንዳትጋለጡ ራሳችሁን ጠብቁ። እንዲህ የፈለገ ነገር ቢሆን በእውነት ራሳችንን ሲጀመር check ማድረግ አለብን። ከሀገራችን ስንመጣ ተመርምረን፣ እዚህ ሀገር እንደገና ወረቀታችን ሲሰራ ተመርምረን፣ የሆነ ነገር ስንታመም አዎ ደስ አይላቸውም ባይላቸውም ግን ራሳችንን check ማድረግ አለብን። ከብዙ ነገር ፀሐይ አያገኘንም። ሁላችንም ቤት ውስጥ ነው የምንለው። ከዚያም ነገር ችግር ሊመጣ ይችላል። የቫይታሚን እጥረት ሊመጣ ይችላል። በተለያየ ነገር ልንታመም እንችላለን። ስለዚህ ሐኪም ቤት ሄደን ራሳችን መመርመር አለብን ብዬ ነው እኔ የማስበው። ዝም ብለን እሷ የወሰደችው መድኃኒት የምን መድኃኒት እንደሆነ ሳናቅ መውሰድ የለብንም። እነሱ ራሳቸው እኮ የቤተሰባቸው አካል እኮ ቢታመም እኮ ቤት ያለውን መድኃኒት እኮ አይሰጡም። ሐኪም ቤት ሄደው አስመርምረው ሁሉ ነገር ካወቁ በኋላ ነው። እኛ ግን ስንሆን እዚያው ቤት እነሱ የተረፋቸውን እንደዚያ ነው እንድንጠቀም የሚያደርጉት። ለምን እንደሆነ አላቅም ማለት ነው። ብዙ ጊዜ ነው ያመመኝ ያልኳቸው ጊዜ ከቤት ውስጥ ነው መድኃኒት የሚሰጡኝ። እኔ ግን ወስጄ አላቅም። ባላገር ስለሆንኩኝ ፈጣሪ ያውቃል በሚል ነው እኛ በሀገራችን የምናውቀው። ሐኪም ቤት አናቅም፣ በተወለድኩበት አካባቢ በጣም ገጠር ውስጥ ስለሆነ ማለት ነው። ስለዚህ እንደዚያ ስለሆነ አሁን ያን መድኃኒት ብውጠው ራሱ ያድነኛል የሚል እምነት የለኝም በግሌ። ስለዚህ መድኃኒት ውጭ አላቅም። እና ይህንን ስላችሁ ግን መድኃኒት መቼም ምንድን ነው ምክንያቱም ማድረስ አለብን ምናምን የሚባል ነገር አለ እና ማድረስ አይገባም ብዬ አላስብም። የሚያመመው ሰው መመርመር አለበት፣ መድኃኒት መውሰድ አለበት። ነገር ግን የእነሱን ትራፊ መውሰድ አለብን ብዬ አላስብምና ጥንቃቄ አድርጉ። ብዙዎች እየተጎዱ ያሉበት ምክንያት ይሄ ነገር ነውና ለራሳችሁ ወቁበት። እናንተ የሆነ ነገር ከሆናችሁ ማንም ሰው ሊያሰራችሁ አይችልም። ሲጀመር በጣም ከደከማችሁባችሁ ከቤት አውጥቶ ነው የሚጥሏችሁ ማለት ነው። ወይ ወደ ቢሮ ወስዷችኋል የሆነ ነገር ያደርጋሉ እንጂ ታማችሁ ሳምንት ከዚያም በላይ ከተኛችሁ እንደው ፈጣሪን የሚፈሩ ካልሆኑ በስተቀር፣ በጣም መልካሞቹ ካልሆኑ በስተቀር አይፈልጓችሁም። ሲጀመር አረብ ሀገር እውነት የታዘብኩት ነገር ምንድን ነው፣ በቁማቸው ፍቅር አላቸው እንደ እርስ በራሳቸው እንኳን ማለት ነው። በጣም ይዋደዳሉ ምናምን ነገር። ሰው ግን የሆነ የራሳቸው አካል እንኳን የራሳቸው በጣም ቤተሰብ እንኳን የሚባል ሰው እንኳን አጥተው ከምንም የሚቆጥሩ ሰዎች አይደሉም። ከምንም በቃ እንደ ተራ ነገር ነውና እንደ አበሻ አይደሉም እነሱ። ምልላችሁ ነው። ለራሳችሁ ወቁበት፣ ለራሳችሁ ተጠንቀቁ። የሰው ትራፊ የሆነ ነገር እንደው እህል እንኳን ቢበላ ችግር የለውም፣ መድኃኒት ግን ተገቢ አይደለም ልላችሁ ነው። ከዚህም በፊት እንግዲህ አንድ ቪዲዮ አቅርቤላችሁ ነበር። አንዲት እህታችን እንደዚህ በጣም ታማ ለ4 ዓመት ያክል ነበር እነሱ ቤት የሰራችው። ነገር ግን ከታመመች በኋላ የሆነ ባዶ ክፍል ቤት ነው ወስደው ያስቀመጧት። ለምን ወደ ሀገር ቤት እንኳን ለመሳፈር ያለችበት ሁኔታ ብቁ እንዳልሆነ፣ plane ላይ መውጣት እንደማትችል ነበር የነገሯት። አበሻ ሌላ አምጥተው ኮንትራት የምትሰራ እንዴት ነው እስከምሞት ድረስ ነው ወይ የሚጠብቁት እነዚህ ሰዎች እያለች በቃ በቃ ድክም ብላ የግዷ ነው ስታወራት የነበረው። እና እንዴት አድርገው ያሳፍሩሽ? አንቺ እኮ ከአቅም በላይ ሆነሻል፣ ደክመሻል እኮ plane ላይ የመውጣት አቅም ስለሌለሽ ነው እዚህ የተቀመጥሽው። ስለዚህ ራስሽን ማጠናከር አለብሽ፣ መብላት አለብሽ ያንን እንኳን ለማድረግ ብላ ነው የመለሰችላት ማለት ነው እነሱ ያሉትንና ምን ልላችሁ ነው። እሷ እንግዲህ ለ4 ዓመት ነው እዚያ ቤት ስታገለግል የነበረችው። እንደዚያ ስትታመም ስትደክምባቸው ግን እነሱ የራሳቸውን ሰራተኛ መጡ። እሷን ግን ባዶ ክፍል ወስደው ነው የዘጉባት። ለምን ይፈራሉ? የሆነ የሚተላለፍ ነገር ሊሆን ይችላል፣ የተለያየ ሊሆን ይችላል። ምን ያህል እንደሚፈሩ ትኩሳት እንኳን ሲያመን፣ ጉንፋን እንኳን ሲያመን ያላቸው ፍራቻ፣ ለልጆቻቸው አትድረሱባቸው፣ ብዙ ብዙ ነገር እናያለን በየቤታችን። እና የሆነ ነገር እስከምትሆኑ ድረስ ነው። ከተያዛችሁ በኋላ ከባድ ነው የሚሆነው። ለራሳችሁ ወቁበት ነው እኔ የምላችሁ ቤተሰቦች። እስከምትቀደሙ ድረስ መጠበቅ የለባችሁም። በእውነት ብቻ በጣም ያሳዝናል። ማንም ሰው በሰው ሀገር ክፉ አይንካው። ሁሉም ሰው በሀገር ሲሆን ይሻላል። በሰው ሀገር እንኳን ታማችሁ እንደዚሁ ራሱ ብዙ የሚያስጨናንቅ ነገር አለ፣ የሚያሳስብ ነገር አለ። ስትታመሙ ደግሞ ነፍስ ምን ያህል ትጨነቃለች። በጣም ከባድ ነውና ከራስ በላይ ነፋስ የለምና ለራሳችሁ ወቁበት፣ ለራሳችሁ አስቡ ነው የምላችሁ። ሌላው ነገር በምስሉ ላይ የምታዩት እህታችን እንግዲህ ዓለምን በጣም እያነጋገረች ትገኛለች። በጣም ድንቅ ሴት፣ የይቅርታ ሴት እየተባለች ትገኛለች። እሱ ምንድን ነው? ባለቤቷን የገደለባትን ሰውዬ ይቅርታ አደረገችለት። ክርስቶስ እኛ ስንት ነገር ስናደርግ ይቅር ይለን የለም ወይ? ባለቤት የራሱ ቢሆን እንኳን ይቅር ይለው ነበር እና ምንም አላዘንኩበትም በላይ ይቅርታ አደረገችለት። እውነት በጣም ይገርም ነው። እውነት ለመነጋገር እንዴት ቻለችበት፣ እንዴት ቻለችበት ነው ያልኩት እኔ። በነገራችን ላይ እውነት አንዳንድ ሰው እኮ የሚያደርገው ነገር ያስገርማል። እኔ ትንሽ ነገር እንኳን የሆነ ሰው አስከፍቶኝ ከዚያ ሰው ጋር ለመቀጠል እኔ በጣም ነው የምቸገረው። በጣም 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 እውነት አንዳንድ ሰዎች እንደዚህ አይነት ነገር አደረጉ ሲባል በጣም ነው የሚያስገርመኝ። እውነትም እች ሴት በጣም የምትደነቅ ሴት ነች። በጣም ደስ ትላለች። ይቅርታ ደግሞ ከምንም በላይ ነው። ይቅርታ ማድረግ ለተበደለ ብቻ ሳይሆን ለበዳይም ይቅርታ ማድረግ አለብን ብዬ ነው ማስበው። ለምን ይቅርታ ስንደራረግ ነው እንቅልፍ የሚወስደን፣ ሰላም የሚኖረን፣ ጭንቅላታችን ሰላም የሚያገኘው ይቅርታ ስንባባል ነው። እና ፈጣሪ ለእሷ የሰጣትን ልብ ለእኛ የሚስጠን። ነገር ግን እሷ የሰጣትን ልብ ለእኔ የሚኖረኝ አይመስለኝም ሳስበው፣ በጣም ከባድ ነው። ግን ይታደሉታል ነው የሚባለው። እና እኔ በጣም ነው የገረመችኝ። በጣም የምትገርም፣ በጣም ጀግና፣ ፈጣሪ ንጹሕ ልብ ያደላት ሴት ነች። እግዚአብሔር ደግሞ ልቧ መጽናናትን ይስጣት ነው የምለው። እና ቤተሰቦች እናንተም ያስቀየማችሁን የበደላችሁን ይቅር በማለት ሰላማዊ ኑሮ እንድትኖሩ ለራሳችሁ ይጠቅማችኋል እና ይቅር በሉ ላለው የይቅርታ ልብ ያላችሁ በድጋሚ እስከምንገናኝ ድረስ እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮን ይመስላል። ሁላችሁም like፣ subscribe ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ ይብዛልኝ። ቻው።